የተሳሳተ አስተሳሰብን ተከትለን የምንሰራቸው ስህተቶች ልክ እንደ ትራፊክ አደጋ ናቸው። በዛ ሰዓት አደጋው የታሪኩ አካል ያልሆነው ሰው ላይም ይደርሳል። ያኔ ያ ሰው ይጎዳል።
እኔም ባለትዳር እንደሆንኩ ነግሬ ነበር።
እሺ፣ እኔም እኮ ሳውቅ ይቅርታ አልኩሽ።
እና ታዲያ ለምንድን ነው እኛ አካባቢ የማትጠፋው? ከእኔ ከእህቴ ምንድን ነው የምትፈልገው? ከእህቴ ምንድን ነው የምትፈልገው? ሙስጠፋ፣ ዓላማ ምንድን ነው?
ዓላማው ምን እንደሆነ እኔ ልንገርሽ ቱርካን።
ሶመር፣
እስኪ ልትረጋጋ ትችላለህ?
አሁን ደግሞ ሚስቴ ላይ ዓይንህን መጣል ጀመርክ?
ሶመር፣ በትክክል ሳትረዳና ሳይገባህ ያኔ አላውቅም ነበር።
ዓላማ በሚገባ ገብቶኛል።
ሁሉም ነገር አጋጣሚ ነበረ። ግን ልክ ሚስትህ እንደሆነች ሳውቅ ወዲያውኑ ይቅርታ ጠየኳት።
የምን አጋጣሚ ነው? ውሸትህን ነው። አይቫሊክ ውስጥ ሌሎች ሴቶች የሉም እንዴ? መጀመሪያ ቱርካን፣ አሁን ደግሞ ዳሪያን።
ሶመር፣ ሶመር፣ ሶመር እባክህ እረፍ።
አለቅህም፣ አንተ ውሻ! አለቅህም፣ አለቅህም። ቆይ እንዴ ብትደፍረኝ ነው?
ሶመር እባክህ እየለመንኩ ነው። እባክህ ተው ሶመር፣ ሶመር እባክህ ና ሶመር።
ጭራሽ ሚስቴን እየፈለግክ ነው እኔን ስለ ስርዓት ለማስተማር የምትሞክረው?
ሶመር እባክህ ተው፣ ተው እባክህ እየለመንኩ ነው።
ቱርካን ተይ። ቆይ ለዚህ ስራ አስከፍልሃለሁ።
ማንም ሰው የለም። አይላ ነይ አንዴ፣ እንኪ ተቀበይኝ። ኪራዝን ይዘሻት ወደ ውስጥ ግቢ። አቶ ኦዛር
የማትረባ ለዚህ ስራ አስከፍልሃለሁ።
ሶመር፣ ሶመር፣ ሙስጠፋ፣ ሶመር፣ ሙስጠፋ፣ ምን እያደረግከው ነው ያለው? ዞር በል ቶ እያልኩ ነው። ሶመር አቁም እያልኩ ነው። እስቲ ዞር በል።
ሶመር
ና ተነሳ፣ እስቲ ሙስጠፋ ተነሳ። በቃ ተነሳ፣ ና መሄድ አለብን።
የኔ ልጅ
ይሄ ሰውዬ በጣም ወራዳ ሰው ነው።
ሶመር፣ ሶመር ተረጋጋ፣ ተረጋጋ ልጄ።
ታያለህ፣ አስከፍልሃለሁ። አይቫሊክ ውስጥ በሕይወት ስትኖር ዝም አልልህም።
እንዴት ነው በሕይወት ስኖር ዝም የማትለው?
ሙስጠፋ ተረጋጋና ከዚህ ሂድ እያልኩ ነው።
ለዚህ ስራ ትከፍላለህ።
ተው በቃ እሺ፣ እባክህ ልጄ፣ ልጄ በቃ ተው እባክህ፣ በሰው እንዋረዳለን።
ሶመር!
ተው ና፣ ና ግባ፣ ና፣ ና ግባ፣ ና ግባ፣ ና ግባ አልኩህ እኮ ና ግባ፣ በቃ ና ግባ፣ ና በቃ።
ቱርካን፣ የሰማሁት ነገር ልክ ነው? ማለቴ የእውነት ይሄ ልጅ እያስቸገረሽ ነበር?
አምላኬ።
ያንን ውሻ ገና ደህና አድርጌ ደበድበዋለሁ። ልቀቂ!
እባክህ ልጄ አንዴ በትክክል ምን እንደተፈጠረ ታስረዳናለህ?
ወይዘሮ ቱርካን የተፈጠረውን ትነግረናለች። ሁሉንም ነገር ንገሪን። ሁሉንም ነገር በዝርዝር ማወቅ እፈልጋለሁ። የት ነው የተያያችሁት? ይሄ ሰውዬ ምንድን ነው ያለሽ? በትክክል ምን እንደተፈጠረ አሁኑኑ ማወቅ እፈልጋለሁ። ንገሪ።
ሶመር እባክህ መረጋጋት ትችላለህ? ያኔ የራሳችን ቤት ገብተን እያለ የሆኑ ወንበዴዎች እየተከታተሉኝ ነበር። አንዴ በጣም ፈርቼ ባዛር ውስጥ ስንከራተት ሙስጠፋ አይቶኝ ከነሱ አስጣለኝ።
እና
ከዛ ከኔ ጋር ሻይ መጠጣት ፈለገ። እኔ ግን አልተቀበልኩትም። ባለትዳር እንደሆንኩ ነገርኩት። ከዛ እናንተ ድርጅት ውስጥ ተቀጥሮ እያለ ሲያገኘኝ በዛው ይቅርታ ጠየቀኝ። በቃ አለቀ።
የእውነት ይሄን ነገር ማመን አልችልም።
ለምንድን ነው ለእኔ ያልነገርሽኝ? ይሄንን ለምን አልነገርሽኝም?
ሶመር ምንም የሚናገር ነገር የለውም። በቃ ይሄው ነው እኮ አትሰማኝም?
ጉዳዩ አላለቀም ቱርካን። እንግዲህ ያ ሰውዬ አሁንም ከእህትሽ ዙሪያ ካልጠፋ አላለቀም ማለት ነው።
በቃ አትጩሁብኝ።
ቱርካን
ለዛ ነው ሙስጠፋን ማናገር የፈለግኩት። በሰዓቱ ዳሪያን ሲያገኝ አይቼ ስለነበር ላስጠነቅቀው ፈልጌ ነው።
ብትነግሪኝ ጥሩ ነበር። ለእኔ ለምንድን ነው እሱን የምታናግሪው? ለምን ያስፈልግሻል? ለሁሉም ነገር መፍትሄ አገኘሽ አይደል ቱርካን?
እንደፈለክ ሶመር። ለነገሩ አሁን ምንም ብልህ አይገባም።
ምንድን ነው ያደረገው? ንገሪኝ። ጫፍሽን ነክቶሻል እንዴ?
የማይሆን ነገር አታውራ ሶመር። በጭራሽ አልነካኝም። እንደዚህ አይነት ነገር ቢፈጠር መጀመሪያም ሁኔታ ይቀየር ነበር።
ግን አሁን አወራችሁና ሰላም ፈጥራችኋል አይደል ቱርካን? ያለውን ችግር ፈታችሁታል። ያለምንም ችግር ሁሉም ነገር ተፈታ አይደል? አሁን ምንም ችግር የለም አይደል ቱርካን?
በትክክል ማውራት አልቻልንም። አንተም በትክክል ሳትሰማ ነው ነገሩን እንደዛ ያካበድከው።
አሁንስ ነፍሰ ገዳይ ልታደርጊ ነው ቱርካን?
ቱርካን፣ ነገሩን እንደዚህ ቀለል አድርገሽ ማየት የለብሽም። ትላንትና እኔና ኪራዝን ሆስፒታል ይዞን ሄዶ ነበር። ማለቴ ሰውየው እንደ እባብ ነበር የተጠመጠመብኝ።
ምን እያልሽ ነው ሶመር?
ሙስጠፋ ከሆስፒታል ደውሎልኝ ነበር።
እንደ እውነቱ ይሄ ልጅ ማን እንደሆነ አላውቅም ሶመር፣ ግን እንደማየው ከአንተ ጋር ችግር እንዳለበት ግልጽ ነው። እንደማየው ከሆነ ያው ሁሌ ያንተ የሆኑ ሴቶችን ነው የሚከታተለው። መጀመሪያ ቱርካንን ከዛ እኔን።
ያንተን ሴቶች?
አይ ቱርካን እባክሽ፣ ይሄ አባባል ነው። ያው ደግሞ አሁን ዳሪያም አለች።
ልጄ ሙስጠፋና ዳሪያ የተዋወቁት ወደ ኢዝሚር ስትሄዱ ነው አደለ? የዛኔ ነው አደለ?
ይሄ ነገር እዚህ ጋር አያበቃም ቱርካን።
በቃ ሄጄ ኪራዝን ልያት።
ቆይ ግን እናንተ ሰዎች እብድ ናችሁ እንዴ? ለምንድን ነው እንደዚህ አይነት ነገር የምታደርጉት? ንገሩኝ እስኪ።
ስሚ ዶኑሽ፣ ይኸውልሽ ግን እኮ
ቆይ ምኑን ልስማ ሰርዳር? እኔ ስለዚህ ነገር እናትና አባቴ ሰምተው እንዲያዝኑብኝ አልፈልግም ብዬሃለሁ።
ግን እኮ አንቺም ይሄን ነገር በድብቅ ካደረግሽ በጣም ነው የምትጎጂው።
አንተ በዚህ ጣልቃ አትግባ።
ዶኑሽ አድምጪኝ፣ ተይ ተይ፣ እረፊ። እንደዚህ ማድረግ አትችይም።
እኔ እህቴን ለማዳን ስል የግድ ማድረግ አለብኝ።
ልጄ፣ የእኔና ያንቺን እውነታ በዚህ ሁኔታ በማወቅሽ በጣም አዝናለሁ።
አባትነትህን አሁን ነው የምታስታውሰው?
አዎ፣ እሷ የምወዳት እህቴ ነች። ለእህቴ እንደዚህ አይነት ውሳኔ የመወሰን መብት አለኝ እና ስለዚህ ማንንም ሳላማክር ኃላፊነቱን መውሰድ እችላለሁ። ለዳሪያ ስል ይህንን ነገር ማድረግ አለብኝ።
ዶኑሽ ቆይ አልገባኝም። ለምንድን ነው አሁንም ለዚህ ሰውዬ ውለታ መዋል የምትፈልጊው? ማድረግ ግዴታሽ አይደለም። በተለይ ይህ ሰውዬ አባትሽና ዳሪያ እንደዛ ካናዳቸው በኋላ በጭራሽ እንደዛ ማድረግ አይገባሽም።
ለዛ እኮ ነው እኔም ይሄንን ነገር የማደርገው። ለዛ እኮ ነው ከዚህ በኋላ ማንም ሰው እንዳይናደድ መጠንቀቅ ያለብኝ ሰርዳር። ይኸውልህ እሱ ለዳሪያ አባት ይሁን አይሁን እኔ አያገባኝም። እና የምርመራውን ውጤት እስከምናውቅ ድረስ አንተም ብትሆን ለማንም ሰው ምንም አይነት ነገር እንዳትናገር፣ ማንም ሰው ማወቅ የለበትም። እኔ ራሴ እናትና አባቴን አናግራቸዋለሁ። እሺ?
ዶኑሽን ሰምታታል። ስለዚህ አንተ ጣልቃ አትግባ።
እሺ፣ ቃል ግባልኝ ሰርዳር፣ ቃል ግባልኝ፣ ለማንም ሰው እንደማትናገር ቃል ግባልኝ እያልኩ ነው ሰርዳር። እባክህ ቃል ግባልኝ ሰርዳር፣ ቃል ግባልኝ። ካልሆነ ግን ለዘላለም ታጣኛለህ።
በጣም እድለኛ ነህ። ምንም ነገር አልሰማችም። እና እውነቱን ባለማፍረጤ ተመስገን ልትል ይገባል።
ልጄ እነዚህን ማስገቢያቸውና ማጠቢያውን አስጀምረዋለሁ።
እሺ እማዬ፣ እየለየው ነው። አሁን አመጣቸዋለሁ።
ዶኑሽ ግን የት ነች?
እኔ እንጃ አላውቅም። ሰርዳር መጽሐፍ ሊሰጣት ነበር የሄደችው እሱ ጋር መሰለኝ ይመስለኛል።
ኧረ አታውቂም? የሆነ ነገር እየደበቅሽላት ነው የሚመስለው። በይ አሁን ቀጥይ፣ ቶሎ ቶሎ በይ። ዳሪያ ፍጠኝ ልጄ።
እሺ እማዬ፣ ልመጣ ነው። በቶሎ ያሽለ።
አመሰግናለሁ። ይኸውልህ አዳምጠኝ። ቱርካን ያኔ አላወቅኳትም፣ ማን እንደሆነች አላወቅኩም ነበረ። ልክ ማንነቷን እንዳወቅኩ ወዲያው ሄጄ ይቅርታ ጠይቄያታለሁ። ሲጀመር ያገባች ሴት ማሽኮርመም ፍላጎቴ አይደለም። እነዚህ ነገሮች ትክክል እንዳልሆኑ አውቃለሁ። በቃ መጥፎ አጋጣሚ ገጥሞኝ ነው።
ስለዚህ ያኔ ከሚስቱ ጋር የተቀራረብከው ወንድምህን ለመጉዳት አስበህ አይደለም? አይደለም እንዴ ልጄ?
እኔ ባለጌ አይደለሁም። መጥፎ ሐሳብ ቢኖረኝ ኖሮ ሳታውቁኝ ጎዳችሁ ነበር። ዓላማዬ ምን እንደሆነ ጠንቅቀህ ታውቃለህ። ግን ትክክል ነው። ሶመርም ሆነ ቱርካን ትክክል ናቸው። በሌላ ቃል ልጅቷ አሁንም መጀመሪያ እኔ እንዳየችኝ ነው የምታስበኝ። ከዛ እህቷ አጠገብ ስታየኝ ያው እነዚህ ነገሮች ሁሉም ሰው ጭንቅላት ውስጥ ይኖራሉ።
ስለዚህ እንደዛ ከሆነ ከዚህ በኋላ ዳሪያን ባታገኛት ይሻላል።
ዳሪያ ትለያለች። ዳሪያ የተለየች ልጅ ነች። ከእሷ ጋር ያለን ጓደኝነት ጭንቅላቴ ውስጥ ካለው የበቀል እቅድ ጋር ምንም አይገናኝም። ገባህ አይደለ?
ለዛ ነው በቃ ተዋት የምልህ ሙስጠፋ። እንደምትለው ጥሩ ነገር ብቻ ከሆነ የምታስበው ከዳሪያ ጋር ያለን ግንኙነት ማቆም አለብህ ልጄ።
አያበቃም፣ አያበቃም። እና ደግሞ ማንም ሰው ማድረግ ያለብኝንና የሌለብኝን ነገር አይነግረኝም። ሰማህ? እኔ ማንንም ሰው አልታዘዝም። ከፈለክ ማመን አለማመን ያንተ ውሳኔ ነው። እኔ ለማናችሁም አልጨነቅም።
ሄሎ ዳሪያ፣ ምን እያደረግሽ ነው እህቴ?
አለሁ፣ ደህና ነኝ እህቴ። ቤት ውስጥ ነኝ። ልብስ እያጠበን ነው። አክስቴም ሊጥ እያቦካች ነው።
ነገ ትመለሻለሽ አይደል?
አዎ።
ዛሬ ሙስጠፋን ታገኘዋለሽ እንዴ?
እንደዚህ አይነት እቅድ የለኝም።
እሺ፣ ከዚህ በኋላ ባታገኙ ጥሩ ነው።
እህቴ ንገረኝ እስቲ ምን እየተፈጠረ ነው?
ምን እየተፈጠረ እንደሆነ ሲገባኝ በኋላ ላይ እነግርሻለሁ። እሺ። እንደውም ሙስጠፋ ከደወለ እንዳታነሺ።
ስሚኝ እህቴ፣ ሁሌም አወራርሽ ሚስጥራዊና ቅኔያዊ ነው። ማግኘት ያለብኝና የሌለብኝን ሰው ራሴ ልወስን።
ሙስጠፋን አታየውም አልኩሽ ዳሪያ። በቃ ከዚህ በኋላ ሌላ ነገር እንዳትጠይቂኝ።
እህቴ ይበቃሻል፣ በቃ።
ስሚ ዳሪያ፣ አትከራከሪ፣ ልብሽን ነው የምሰብረው። በቃ ስልኩን ዝጊው።
ዶኑሽ፣ ዶኑሽ፣ ተይ እባክሽ ዶኑሽ፣ ቁሚና አድምጪኝ። ቆይ አንዴ እባክሽ።
ሰርዳር ምን እያደረግክ ነው? ቤቴ በር ላይ እኮ ነኝ።
ምንም አይመስለኝም። ቆይ እንዴት እንደዚህ አይነት ነገር ታደርጊያለሽ? እናትና አባትሽ ሳያውቁ እንዴት እንደዚህ አይነት ነገር ለማድረግ ትሞክሪያለሽ? ምንም ያህል ብትናደጅብኝ ተናደጅብኝ፣ ግን ይሄን ለእነሱ የግድ መናገር አለብኝ።
ተው እባክህ፣ በመሀል ጣልቃ አትግባ ሰርዳር።
እገባለሁ፣ ምክንያቱም ለእኔ በጣም ትልቅ ቦታ አለሽ። ለምትወስጂው እያንዳንዱ እርምጃ ኃላፊነት አለብኝ። አንቺን ሊጎዳሽ ወይም ሊያስቀይምሽ የሚችል ነገር ላደርግ አልችልም። ይሄን እወቂ። በፍጹም አላረግም።
ሰርዳር ይቅርታ አድርግልኝ፣ ግን በዚህ ውሳኔ ላይ ያንተንም ሆነ የማንንም ሰው አስተያየት አልጠይቅም። እሺ? ደግሞ ስማኝ፣ ለማዬ ወይም ለአባዬ አንድ ቃል ብትናገር መቼም ቢሆን ዳግመኛ አይኔን አታየውም። እሺ?
ዶኑሽ፣ ቆይ ግን አንቺ ልጅ ምን ሆነሽ ነው ምንም ሳትናገሪ ከቤት ብር ብለሽ መጣፊው? እነማዬም ብቻዬን እንደማልችላቸው ታውቂያለሽ።
ይኸው መጣሁ አይደል እንዴ ዳሪያ?
ምን ተፈጥሮ ነው ሰርዳር?
በኋላ እደውልልሻለሁ። አንሺልኝ።
ሙስጠፋ አዳምጠኝ።
እኔ እኮ በሙሉ ልቤ አምናሃለሁ ልጄ።
አይደል? እውነት ነው።
እመነኝ ልጄ፣ አምናሃለሁ። ነገር ግን እንደዚህ አይነት ነገር ውስጥ ስለገባህ እኔንም አበሳጭቶኛል። የምልህ ገብቶሃል አይደል? ነገር ግን በዚህ ጉዳይ አብሬ እንደሆንኩ እወቅ እሺ ልጄ፣ ሁሌም ቢሆን።
ቆይ አንተ ግን ምን አይነት ሰው ነህ? አንድ ቀን ታባረኛለህ፣ ከዛ ደግሞ ልጄ ነህ ትለኛለህ። በፈጣሪ አንተ ግራ ተጋብተህ እኔንም ግራ እያጋባኸኝ ነው።
ደህና እንድትሆን ብቻ ነው የምፈልገው ሙስጠፋ። ሙስጠፋ፣ ያኔ አንተ ስትወለድ ወዲያውኑ ወደ አንተ መጥቼ ፍቅር ልሰጥህና ማንነቴ ላሳውቅ አልቻልኩም ነበር። ምናልባት ጊዜው አሁን ረፍዶ ይሆናል፣ ግን ከዚህ በኋላ ብንቀራረብ ደስ ይለኛል። ግን አንተ እንደዚህ የምትገፋኝ ከሆነ ላደርገው አልችልም። ነገር ግን እኔም መሞከሬን እቀጥላለሁ። እሱን እወቅ።
ግን የምር እኔን ታምነኛለህ አይደል?
አዎ አምናለሁ ልጄ።
ይኸውልህ እኔ መጥፎ ሰው አይደለሁም በጭራሽ። የማንንም ሰው ሚስት ወይም የማንም ልጅ ላይ አይኔን አልጣልኩም። ትሰማኛለህ? አዎ የማይሆን ጥፋት አጥፍቻለሁ። አዎ ዳሪያ የእሷ እህት ባትሆን በጣም ጥሩ ነበር። እኔም ሙስጠፋ ባልሆን ጥሩ ነበር። ምክንያቱም እሷ በጣም ንጹሕ ናት። ምንም ክፋትም ሆነ ንዴት የለባትም።
አውቃለሁ እኮ ልጄ፣ ልጆቼ የገቡበት ችግር አሁን ላይ እኔንም የሚጎዳ ነገር ነው። አንተና እናት ያሳለፋችሁት ነገር ለሁለታችሁም ከባድ ነገር ነው እና ሁሉም ሰው በጣም ብዙ የማይሆን ነገር ያስባል። መልስ ለማግኘት በሞከርኩ ቁጥር ይበላሽብኛል። አይታይህም?
ግን እኔ ማንንም ሰው አልፈራም። አንተ ስሜን አውጥተህልኛል። እናቴ ዕጣ ፈንታዬን ጽፋልኛለች እና አሁን አንተ የሰጠኝን ኃላፊነት እወጣለሁ። አድካሚ ቢሆንም ማለት ነው።
ለዘመን መለወጫ ወይዘሮ ሲቪላይን በመጋበዜ ሁሉም ሰው ተገርመዋል። በተለይ ደግሞ ቱርካን በጣም ተገርማ እንደነበር ታውቂያለሽ።
ነስሪንዬ፣ እሳት ሳይኖር ጭስ አይኖር የሚባል የለ የኔ ውድ። ደግሞ ልጁም ይጠራጠራል።
ቱርካን ይሄንን የስራ ግንኙነት በተቻለ ፍጥነት ማቋረጥ አለባት። ፈጣሪ አድርገውና ችግር ውስጥ እንዳትገባ በጣም ነው የፈራሁት። እውነት
አያደርገውና ሶመር ካወቀ ጉዱ ይፈላል። ከአባቱ ቅምጥ ጋር ስራ እየሰራች እንደሆነ ካወቀ ችግር ይፈጠራል። የኔ ቱርካን ችግር ውስጥ ትገባለች።
ቆይ ግን ታዲያ እንደዛ አይነት ነገር ካለ ለምንድን ነው ወይዘሮ ሩቻን ዝም ያለችው? መቼም ሁልጊዜ እንደምናውቀው ከሆነ ትንሹ ነገር ነው ትልቅ ችግር የሚያመጣው። ምን እየጠበቀች ነው?
እሱማ በእርግጠኝነት ከሆነ የሆነ እቅድ አላት። በመሀል ቱርካን አትሰቃይም ብዬ አስባለሁ።
ለቱርካን አሁንም ከእሷ ጋር መስራቷን እንድትቀጥል ነው የነገረቻት።
ስለ ቱርካን እያሰበች ስለሆነ ውዴ፣ ቆይ ታያለሽ፣ በቅርቡ እውነቱ ገሃድ ይወጣል።
ውይ ከኛ ያርቅልን ብቻ አያምጣብን።
ደህና ነሽ?
ቆይ ልጅሽን የወለድሽው ሳታገቢ ነው እንዴ የኔ እህት?
መጋባት ነበረብን፣ ግን ደግሞ እኛን ትቶን ሄደ።
ምን ነው ሰውየው ባለትዳር ነበር እንዴ?
ያሳዝናል። ባለትዳር ነበር።
አይገርምም? አባቴ ዮዛር፣ ባለፈው ያስተዋወቅኩ የስራ አጋሬ የሙስጠፋ እናት ነች።
ቱርካን፣ ሌላ መናገር የምትፈልጊው ነገር አለ?
ምንም ነገር የለም ሶመር፣ ሁሉንም ነግሬሃለሁ እኮ።
ከዚህ በኋላ ሁሉንም ነገር ትነግሪኛለሽ። እሺ? ምንም ችግር ቢያመጣብሽ እንኳን ወዲያው ትነግሪኛለሽ ቱርካን። ስለዚህ ነገር ሌላ ሰው ለመጠየቅ ከተገደድኩ ለአንቺ ከባድ ነው የሚሆነው። እሱን እወቂ። ሰምተሽኛል አይደል?
ሶመር፣ ስለ ነገሮች እንደዚህ አይደለም የሚወራው። በጣም ተናዳሃል። እንዴት ላስረዳ? ጭራሽ አትሰማኝም እኮ። አሁን ራሱ የምትገለኝ ነው የምትመስለው። በጣም እየፈራሁ ነው።
ቱርካን፣ አልገባሽም። ይሄ ሰውዬ እኮ የኔ
ምን? ያ ሰውዬ ማን ነው? ንገረኝ። ጠላትህ ነው እ? እና ማን ነው? ይሄ ነገር እስኪጋለጥ ድረስ ደህና ነበርክ። ምንም ነገር አልነበረም።
በሚያስጠላ መንገድ ነው የመጣው። ጓደኛው ሊያደርገኝ ሞከረ። ከዛ በኋላ በጊዜ ሂደት ትክክለኛ ማንነቱ ወጣ። መጀመሪያ አንቺን ሲያሰቃይሽ ነበረ። ከዛ ደግሞ ዳሪያን ለማግኘት ሞከረ። እንዲያውም ከዚህ በላይ ማድረግ ይችላል።
ነገርኩህ እኮ እኔን ምንም አላረገኝም። ትልቅ ነገር አላደረገም። አልገባኝም። ቆይ ምን ሆነሃል? ለምንድን ነው እንደዚህ እየሆንክ ያለው? ሊገባኝ አልቻለም። የምትጠራጠረው ነገር አለ ወይስ ምን ነው? ለአንተ ያለኝን ፍቅርና ታማኝነት ትጠራጠራለህ? በላ ቀጥል።
በጭራሽ።
እና ምንድን ነው? ተው እባክህ ሶመር፣ ተው፣ እንደዚህ አይነት ነገር አትናገር። ልቤን እየሰበርከው ነው። እና ደግሞ ከዚህ በኋላ ለአንተ ያለኝን ታማኝነት አትጠራጠር።
ቱርካን፣ እኔ አንቺ ላይ ምንም ጥርጣሬ ራሱ የለኝም። እሺ እሺ። ግን በዛ ምክንያት ነገሩን እንዳላየ ማለፍ አልችልም። ቱርካን፣ አስቢው እስኪ ይሄ ምን ይባላል? አንድ እብድ ቤተሰቤ ላይ መጥቶ ሲያፈጥ እጅህን አጣጥፈህ እየው እያልሽኝ ነው ቱርካን? በጭራሽ አላደርገው።
እሺ እሺ፣ እሱ በደንብ ይገባኛል። እኔም እኮ ቤት ቁጭ ብለህ እንዳላየ እንድታልፍ በጭራሽ አልፈልግም። ቤተሰብህንና የምትወዳቸውን ሰዎች መንከባከብ እንዲሁም ለእነሱ መከላከል ያለ ነገር ነው። ግን በዚህ መልኩ አይደለም። እባክህ ሁሉንም በትክክል አስብ። ሰዎችን በማጥቃት ነብሰ ገዳይ ለመሆን አትሞክር። ሁሌም ከኔ ጎን እንድትሆን እፈልጋለሁ ሶመር። ዋጋ ለሌለው ሰው ብለህ መቼም እስር ቤት እንድትገባ አልፈልግም። እባክህ ትንሽ ተረጋጋ። እኔ በጣም አፈቅርሃለሁ። እሺ፣ እኔ አንተ ነኝ እና አንተ የኔ ነህ። ይሄንን እውነታ መቼም እንዳትረሳ።
አንዴ ከኔ ጋር ልትመጣ ትችላለህ? ልጅህ የሚያደርገውን ታያለህ አይደል? አየህ አይደል? አየህ አይደል ወይ? ሚስቴን እንዴት እንደሚያደርጋትና የሚስቴን እህት እንዴት እንደሚያደርጋት አየህ አይደል? አንተን ለመበቀል ሲል ብቻ እኔ ልጅህ ላይ እንደዚህ የማይረባ ነገር ያደርጋል።
ሶመር፣
ባለፈው ቀንም እንደዚሁ በአንተ ምክንያት ፊታችን ላይ የቼክ ደብተር ወረወረ። የእናቴንም ስም በመጥፎ እያነሳ ሲጮህ ነበር።
እባክህ ሶመር፣ አንዴ ታዳምጠኛለህ?
እጭ ምን ሆነ ማዳምጥህ? ብቻ ልጅህን ከኔ ያርቅልኝ።
ስማኝ ሶመር፣ ስማኝ። ያን ቀን እዚህ መጥቶ እንደዛ መሳደቡ ትክክል እንዳልሆነ አውቃለሁ። እሺ፣ ግን ደግሞ ነገርኩ፣ ሙስጠፋ ከሚስት ጋር ምንም ያደረገው ነገር የለም። ንጹሕ ሰው ነው። ያኔ ሚስት መሆኗን አላወቅም ነበር። ሲያውቅ ራሱ በጣም አፍሮ ነበር። እናም የማንንም ሚስት አላይም ሲል ነበረ። እባክህ ነገሩን በዛ አይነት መንገድ አትረዳው ልጅ።
ስማኝ፣ እኔ ደደብ አይደለሁም። እሺ አባዬ፣ ገባህ? የዛ ሰውዬ ምስኪን ባህሪዎች በፍጹም አይታዩኝም። ይሄ ሰውዬ ወደኛ ትልቅ እቅድ ይዞ ነው የመጣው እና የመጀመሪያ ስራው ሚስቴን መያዝ ነበር።
ሶመር፣ የማይመስል ነገር አታውራ። ምንም ቢሆን እኮ ወንድም ነው። እንዴት በእንደዚህ አይነት ነገር ትጠረጥረዋለህ? እመነኝ፣ ከሚስት ጋር ምንም አይነት ችግር የለበትም። ብስጭቱም ችግሩም ሁሉም ነገር የሚገናኘው ከኔ ጋር ነው።
አዎ ልክ ነህ። ይሄ ሁሉ በአንተ ምክንያት ነው የሆነው። ሲጀመርም አንተ ነው የፈቀድክለት። በሆነ ምክንያት አንተ ያጠፋኸው ጥፋት ሁሉ ይኸው አሁን ውጤቱ እኛ ላይ እየታየ ነው ያለው።
ሶመር፣ መስመርን እያለፍክ ነው ልጄ።
አረ መስመር እያለፍኩ ነው አይደል? በል መስመር የቱ ጋር እንደሆነ ንገረኛ። ለሙስጠፋ የከበደህን እኔን አድርግ ልትለኝ ነው?
ሶመር፣ ትዕግስቴን እየተፈታተንከኝ ነው።
በደንብ መገፋፋትም አለብህ።
አትገፋፋኝ።
እኔ ትዕግስቴ ተሟጦ ሊያልቅ ነው። እስቲ እማዬ ምን አይነት ነገር ውስጥ እንዳስገባሃት እይ።
የት ነበርክ ኦዛር?
ምን አገባሽ? ለአንቺ ማብራራት ይጠበቅብኛል?
አዎ፣ ይጠበቅብሃል። እኔ እኮ ሚስትህ ነኝ። እኛ እኮ ቤተሰብ ነን ኦዛር።
ቆይ ስለምንድን ነው የምታወሪው? የምን ቤተሰብ ነው? አልገባኝም። ምን እያልሽ ነው ያለሽው?
ኦዛር፣ እኔ ላይ ከዚህ በኋላ እንደዚህ ማድረግ አትችልም። ትልቅ ኃላፊነት አለብህ ኦዛር፣ ለእኔም ለልጅህም ቢሆን።
የማይሆን ነገር አታውሪ ሩቻን። የምትፈልጊው ነገር በሙሉ እዚህ ቤት ውስጥ አለ አይደለም? ሌላ ምን ፈለግሽ? ምን ጎደለብሽ? እዚህ አርፈሽ ተቀመጪ። በቃ ዝም በይ።
እኔም ልጅህም ያንተ ታዳኞች ነን። የምን ህይወት፣ የምን ደስታ? አንተ ከቤት ውጪ ከቅምጥ ጋር እንደዛ ልትዝናና፣ እኔ ግን እዚህ ቤት ውስጥ ዝም ብዬ እቀመጣለሁ አይደለ?
አፍሽን ዝጊ! ምን አባሽ ነው የምትይው? ዞር በይ ከፊቴ!
ምታኝ በል ምታኝ፣ ምታኝ። ትሰማኛለህ? እኔ በጭራሽ አልሞትም ኦዛር። ለልጄ ስል እስካለሁ ድረስ እተነፍሳለሁ። ለእሱ ስል በደንብ እኖራለሁ። አልሞትም። እሺ።
አንቺ ግን ምን አይነት ሴት ነሽ? በአንቺ ቦታ ሌላ ሴት ብትሆን ኖሮ ከረጅም ጊዜ በፊት ጥላኝ ትሄድ ነበር፣ ወይም ደግሞ እስከ ዛሬ ድረስ ራሷን ታጠፋ ነበር።
የኔ ልጅ።
እባክሽን እማዬ በቃ አታልቅሺ። መቼም አላሳዝንሽም። ብዙ አትክልት እበላለሁ እማዬ፣ ቃል እገባልሻለሁ። እውነቴን ነው።
እሱ ደግሞ ከየት ነው የመጣው?
አትክልት ከበላ ኃይለኛ ልጅ ትሆናለህ ብለሽ ነበረ። በጣም ብዙ በላና አንቺ ከአባቴ እጠብቅሻለሁ። ከዚህ በኋላ መቼም አይመታሽም።
ሶመር በቃ አልኩ። ሶመር፣ ምንም ነገር ብታደርግ እውነታውን ለመቀበል አይምሮ ዝግጁ ባይሆን እንኳን ሙስጠፋ ያንተ ወንድም ነው ልጄ። አሁን ላይ መውደድ ላይጠበቅብህ ይችል ይሆናል፣ ግን ደግሞ በፍጹም እንድትጎዳው አልፈልግም ሶመር። አንተም እንድትጎዳ አልፈልግም። ምክንያቱም ደግሞ ሁለታችሁም የአብራኬ ክፋይ የኔ ልጆች ናችሁ። ገባ አይደል? ስለዚህ በቃ ልጄ፣ አሁን ስለሱ የማይሆን መጥፎ ነገር እያሰብክ ጭንቅላትን አታስጨንቅ። ይበቃል።
ምን እያደረግክ ነው? አሁንም ለልጅህ እየተከላከልክለት ነው?
አዎ፣ ምክንያቱም አሁን በጣም መስመርህን እያለፍክ ነው ሶመር። በዚህ ነገር ላይ በጣም ታግሻለሁ። አባት ነኝ። ከዚህ በላይ መሄድ የለብንም። ትሰማኛለህ? አንተ ልጄ እንደመሆነ ሁሉ እሱም እኮ የአብራኬ ክፋይ ነው። ገባ አይደል? እርስ በራስ እንድትዋደዱ ላስገድዳችሁ አልችልም። ነገር ግን እንድትጎዳዱ ወይም እንድትሰቃዩ አልፈቅድም። ሶመር ገብቶሃል አይደለም? ወይዘሮ ሩቻን፣ ቅድም የጀመርነውን ጉዳይ አሁን እንጨርሰው።
ፈጣሪ ድረስ። አረ እንደው ምን ውስጥ ነው የገባ ነው?
ሳስበው ወደ ሆቴልሽ ብትመለሽ ጥሩ ነው።
ይህንን ነው የምትፈልጊው አይደል? የፈለግሽውን ቁጥር ያህል እዚህ ላይ መጻፍ ትችያለሽ። እኔ ፍቃደኛ ነኝ።
አዎ እንደዛ ነው የሚሆነው። ያው ድርሻዎቹን በህጋዊ ምስክሮች ፊት ነው ማስተላለፍ የምንፈልገው። መቼም እንግዲህ አንተም ይሄ የአሰራር ሂደቱ መሆኑን በሚገባ ታውቃለህ።
አባት ኦዛር።
አቤት ቱርካን፣ ምን ፈለግሽ? ይሄ ሁሉ ነገር የመጣው ባንቺ ነው አይደለም ልጄ?
እኔ ምን አደረግኩ?
ለምንድን ነው ለሶመር ይህንን ነገር የነገርሽው?
ለሶመር ምን ነገርኩት?
ባንቺና በሙስጠፋ መሃል የተፈጠረውን ነዋ።
ልጁ ይቅርታ አለሽ አይደለ? ከዛ በኋላ ጉዳዩ ተዘጋ። አሁን መልሶ ይህንን ነገር ማንሳቱ ምን ጥቅም አለ? ለምንስ አስፈለገ?
አውቄ አይደለም፣ ሙስጠፋን ስለ ዳሪያ ጉዳይ ሳናግረው ነበር። ለሶመር ምንም አላልኩም፣ ስናወራ ሰምቶ ነው።
እሺ ቢሆንስ ታዲያ ይሄን ሁሉ ነገር ቤት ውስጥ ማውራት ነበረብሽ?
ለምን እንደዚህ እንደምትወቅሰኝ አልገባኝም። ያልገባኝ ለምንድን ነው የሙስጠፋ ነገር ሁሉም ሰው ያሳስበው? ቆይ ማወቅ ያለብኝ ነገር አለ እንዴ? የእውነት አልገባኝም። ሁሉም ሰው ፊት ለፊታችን ጠላት እንደቆመ ነው የሚያስበው። ያ ደግሞ በጣም እያሳሰበኝ ነው። ይህ አጋጣሚ ሁሉንም ሰው እንደሚያናድድ ግልጽ ነው። ሙስጠፋንም ይህንን ጠይቄው ነበር። ስለዚህ ጉዳይ ልታብራራልኝ ትችላለህ?
ምን እያደረክ ነው?
ከዓመታት በፊት ማድረግ የነበረብኝን ነገር እያደረግኩ ነው።
አሁን እድሉን አገኘው እያልክ ነው አደለ? በጭራሽ አታድርገውም። እሺ አቶ ኦዛር፣ እንደምታስበው ከፍቅረኛ ጋር መታረቅ ቀላል ነገር አይደለም። ወዴትም ቢሆን አትሄድም፣ መሄድ አትችልም።
ቆይ ስታስቢው ነገሮች እንደዚህ ከሆኑ እንዴት ነው እንደ ባልና ሚስት መቀጠል የምንችለው? ሩቻን፣
ባልና ሚስት? እኔ እናንተ እኮ እንደዚህ አይነት ህይወት ኖሮን አያውቅም ኦዛር። ይሄ የምታየው ቤት በእኔ ትዕግስትና እልህ ነው መቆም የቻለው። ለዚህ ቤት ስል ይሄ ቤት ቤት እንዲሆን ብቸኝነቴንና እምባዬን ከፍያለሁ። አሁን ደግሞ ያንተ ተራ ነው። ይህንን ሁሉ ዓመት ፍቅር የሌለው ህይወት አኑረኸኛል። አሁን አንተም ተመሳሳይ ነገር ያጋጥመሃል። እናም እኔ ስፈልግ የነበረውን ሁሉ ስትፈልግ ትኖራለህ። ስለዚህ አሁን ያንተ ተራ ነው።
እኔን ሳይሆን ራስሽን እየጎዳሽ ነው ያለሽው ሩቻን። ተይው በቃ።
እኔ በጣም ደህና ነኝ። አንተ ግን ላደረግከው ነገር የእጅህን ታገኛለህ። እስቲ የትኛው ልጅ እንደሆነ ኦዛር ኮርማንን የሚንከባከበው እናያለን። አይቫሊክ ውስጥ የተዋረደው ልጅ ነው ወይስ የገዛ ሚስቱን ጓደኞቹንና የሥራ ባልደረባዎቹን ያለ ሀፍረት ያዋረደው? ንገረኝ እስቲ የኦዛር ኮርማንን አይን የሚያየው ማን ነው?
ምንድን ነው የምትፈልጊው ሩቻን?
ትሰማኛለህ? የትም መሄድ አትችልም። ሶመር ይህንን ውርደት እኔ እንደሰማውኝ ማወቅ የለበትም። ይህንን ነግረኸው ህይወቱን ማበላሸት የለብህም እሺ? እናም በፍጹም እንድትነግረው አልፈልግም። አስፈላጊ ከሆነ እዛች የተረገመች ሴት ፊት ለፊት ሄጄ እቆማለሁ። በሯን ላንተ የምትከፍትልህ ከሆነ ህይወቷን ድብልቅልቁ እንዲወጣ ነው የማደርገው። ለፍቼ የሰራሁት ቤተ መንግስት ሲፈርስ ዝም ብዬ የማይ አይነት ሰው አይደለሁም። እሺ? በጭራሽ አላደርገውም ኦዛር ኮርማን። አሁን እኮ ገና ነገሩን መጀመራችን ነው። ስለዚህ እቃዎችህን ቀስ ብለህ ቦታ ቦታ አስይዛቸው እሺ? በመስኮቱ ወደ ውጭ እያየህ ሐዘንህን በደንብ እያሰብክ አርፈህ ተቀመጥ።
አንቺ እስካሁን ድረስ ታውቂን ነበር አይደለም እንዴ? ቱርካንን አውቀሽ ነው እሳት ውስጥ የጨመርሻት አይደል?
ለምንድን ነው ቱርካንን ሆን ብዬ እሳት ውስጥ የምጨምራት? ኦዛር፣ ሴትዮዋን ራሷ ነች ሄዳ ያገኘቻት። አዎ እኔም ተገርሜ ነበር። ወይዘሮ ሴቭ ላይ ምን ያህል ርቃ እንደምትሄድ በደንብ አይቻለሁ። ያው አንተንም ጭምር።
እኔ ምንም ነገር አላደረግኩም ሩቻን። ደግሞም ሁለቱንም ከሆነ ጊዜ በፊት አናግሬያቸው ነበር። ከዚህ ይሄዳሉ፣ ግድ የለም።
እድሜ ለሙሽራችን ገና ከዚህም በላይ ብዙ ጊዜ ትቆያለች። ብቻ ግን መጨረሻው ምን እንደሚሆን እያሰብኩ ነው ኦዛር። ወይዘሮ ሴቭ ላይ ከልጇ ጋር ነው የመጣችው በራሷ ነው ወይስ አንተ ራስህ ነህ ወደዚህ ያመጣሃቸው?
ሩቻን እመኝኝ፣ ሁለቱንም ለዓመታት አላየኋቸውም። በሱ ደግሞ እርግጠኛ ሁኚ።
ግን ደግሞ ሙስጠፋ መጀመሪያ አንተ ጋር ነው የመጣው አይደለ? ከዛ ሁሉም በር ቀስ በቀስ በደንብ መከፈት ተጀመረ። እኔ ሙስጠፋን ቀጠርኩት። ከዛ አንተም እናቱን ወደዚህ ያመጣሃት።
ሩቻን፣ እኔ ማንንም ሰው ወደዚህ አላመጣውም። ቆይ ለምንድን ነው እሱ የማይገባሽ?
ከወራት በፊት ውዱ ልጅህ ሙስጠፋ ስለዚህ ቤትና ስላንተ ሲጠይቅ ነበር። ከዛ ፊት ለፊትህ መጣ።
እና ከጅምሩ ጀምሮ ስለ ሙስጠፋ በደንብ አድርገሽ ታውቂያለሽ ማለት ነው?
አዎ፣ በባህሪዬ ትዕግስተኛ ሰው ነኝ ኦዛር። አንተ ደግሞ በጣም ተጠፋለህ።
ኦ፣ ከበር ጀርባ ሆኖ ማዳመጥ ጀመርሽ። ብሶብሻል ማለት ነው።
እስካሁን ድረስ እዚህ ምን ታደርጊያለሽ? ወደ ሆቴልሽ ተመልሰሽ አትሄጂም? አይላ፣ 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 ወይዘሮ ሚኔን ወደ ሆቴል የሚወስዳት ታክሲ ጥሪላት።
ሶመር፣
ኪራዝን አዘገጃጃት። እኔም ልብሴን ቀይሬ ያደርሳችኋለሁ።
እሺ በቃ ሄጄ ኪራዝን ልቀስቅሳት። ደግሞ አሁን ገና ነው የተኛችው።
ሙስጠፋ ምን ሆነ ነው ልጄ? የእኔ ልጅ ማን ነው እንደዚህ ያደረገ? ምን ተፈጠረ? ከማን ጋር ተጣልተ ነው?
ልክ ጨዋታው እንዳሸነፍኩ አይነት ነገር ነው።
ምን ማለት ነው?
ታውቂያለሽ፣ አባዬ ብቻ ነው እያመነኝ ያለው። ማለትም ይሄን የነገረኝ።
ምን እያልክ ነው ልጄ? አባት ነው እንደዚህ ያደረገ?
አይደለም፣ ወንድሜ ነው። ግን ከእሱ ያዳነኝ አባቴ ነው። ትክክለኛ አባት ነው።
ሙስጠፋ እባክህ በትክክል ምን እንደተፈጠረ ንገረኝ።
ምን ማለት ነው? ቆይ ሄዳ ለግሳ ነው? የምር ደም ሰጠች ማለት ነው?
አዎ፣ ለአንቺ ስትል ነው። ያ ፋቲ ካላንደር እንዳይነካሽ ራሷን መስዋዕት እንደምታደርግ ነው የሚሰማት።
ኡፍ ዶኑሽ፣ አሁን ምን ልናደርግ ነው?
ኡፍ ዳሪያ ልጄ፣ ብዙ የምናደርጋቸው ነገሮች አሉ። በጭራሽ ምንም ነገር እያገዝሽኝ አይደለም። ነገ መስራት እጀምራለሁ፣ ግን ስራው አላለቀም። ውይ አምላኬ! አሁን ደግሞ ጭራሽ ቁጭ ብለሽ ስልክ ማውራትሽን ቀጥለሻል።
ግን ለምንድን ነው እየተናደድሽ ያለሽው? እያገዝኩሽ እኮ ነው።
ቆይ ማንን ነው የምታናግሪው?
ሳርዳር ነው።
ዝጊው። ብዙ ስራ እንዳለሽ ንገሪው። እናቴ እየጠራችኝ ነው። በይ።
ሳርዳር ሰምተሃታል። ስልኩን መዝጋት አለብኝ። እንገናኛለን።
እሺ በቃ ቻው፣ እንገናኛለን።
በይ።
እማዬ።
ምንድን ነው?
ዶኑሽ አሁንም የፋቲ ልጅ እንደሆንኩ ነው የምታስበው።
አዎ እንደዛ ነው። ምንድን ነው?
ስለዚህ ነገር አናግረሻት ነበር? ቆይ ያልሻት ነገር አለ እንዴ?
ቆይ ልጄ ስታስቢው ስለዚህ ነገር ለምን ብዬ አወራለሁ? በፈጣሪ ስም ምንድን ነው?
ስለ ልገሳው ጉዳይ ታውቃለች።
ፋቲ ጀርመን ካለችው ልጁ ጋር ሲያወራ በድንገት ሰምታው ነበር። በቃ ያወቀችው እንደዛ ነው።
ቆይ ግን ለምንድን ነው ማይተወን?
ምን ነው ልትነግሪኝ የፈለግሽው ነገር አለ እንዴ? ንገሪኝ። ምን እያሰብሽ ነው ያለሽው?
ምንም እያሰብኩ አይደለም። ዝም ብዬ ስለ ዶኑሽ እያሰብኩ ነው። ብቻ ያ ሰውዬ እንዲቀርባት አልፈልግም።
እሺ ልጄ፣ በቃ አሁን ስለ እንደዚህ አይነት ነገር አታውሪ። በይ በይ፣ አሁን ወደ ስራ እንግባ።
እሺ ግን ይሄ ሰውዬ እኛ ቤት መምጣቱን አያቆምም?
ስሚ ዳሪያ፣ በይ ልጄ፣ አሁን ወደ ስራሽ ተመለሽ። ቀጥይ።
እማዬ።
ዶኑሽ እጅሽ ምን ሆኖ ነው? ይሄ ምንድን ነው?
ምንም አልሆንኩም አክስቴ።
ምንም አልሆንኩም ማለት ዶኑሽ፣ እጅሽ እኮ በልዟል።
ቅድም ከዳሪያ ጋር እየተላፋው ነበር፣ ለዛ ይመስለኛል።
ዶኑሽ አትዋሽኝ። ይሄ እንዴት ነው የተፈጠረው?
አረ ምንም አልተፈጠረም አክስቴ።
አክስቴ ይህን ጨዋታ አታውቂውም? እንደዚህ የመቆናጠጥ ጨዋታ ማለት ነው።
ይሄ የልጅ ጨዋታ ነው። በዚህ እድሜያችሁ ሰውነታችሁን መጫወቻ አደረጋችሁት አይደለ? አሁን ይሄ ምን ይባላል?
ያው ዶኑሽ በጣም ስስ ነች። ስነካት በአንዴ ነው ሰውነቷ የሚበልዘው።
አዎ አክስቴ፣ ቆዳዬ እንዴት ነጭ እንደሆነ ታውቂያለሽ።
አይ የኔ አሳዛኝ ፍጥረት እህት።
ወይ አምላኬ! እናንተ እኮ ትልልቆች ናችሁ፣ ግን ምን አይነት ቀልድ እንደምትቀልዱ አይገባኝም። ፈጣሪ ልቦና ይስጣችሁ።
ምን ተፈጠረ ውዴ?
የማይሆን ቀልድ ሲቀላለዱ ነበረ። ስለ እሱ እያወራው ነው።
በቃ በሉ በሉ፣ አሁን ወደ ስራ ግቡ። በሉ ልጆች። ሄሎ
ነስሪን ስሚኝ፣ ስለ ኤርፋን ያለንን ጉዳይ ታውቂያለሽ አደለ? ያ ደስ የሚለው ነገር።
ሳዲቅ፣ ስለ አይላ ነው የምታወራው?
አዎ። በአሁኑ ቅዳሜ ወይዘሮ ቤድሪንን ሄደን እንጠይቃታለን። ያው እንትን ውድ ልጇ ማንም እንዲነካባት ማድረግ አልቻለችም። ስለዚህ እኛ ሄደን ወይዘሮ ቤድሪንን ማናገር እንችላለን።
አሁን ምን ማለት እችላለሁ? በቃ ወደ ቤት ስትመጣ እናወራለን።
ትክክል ነሽ። ኤርፋን እዚህ ነው ያለው፣ ግን ለወይዘሮ ነስሪን ንገራት ንገራት እያለ በጣም እያስጨነቀኝ ነው።
አይ እሺ፣ በቃ እንሄዳለን።
እሺ፣ እንገናኛለን።
ፈጣሪ ቆይ ልሳም አለቃ፣ ቆይ ልሳም።
ኧረ ቆይ፣ ኧረ ቆይ፣ ምን እያደረክ ነው ኤርፋን? ፈጣሪ ኡፍ!
ስራ ላይ አንበሳ እኮ ነህ አለቃ። መምህርት ነስሪን እናቴ እንደምታሳምናት እርግጠኛ ነኝ።
ያድርገው ያድርገው። ግን ያልገባኝ ነገር ለምንድን ነው እናት ጋብቻህን የምትቃወመው? ልጅቷ ላይ ችግር አለ?
እንጂ አላውቅም አለቃ። ግን አንድ ያልነገርኩ ነገር አለ። እናቴ አይላ ኮርማን ቤተሰብ ውስጥ እንደምትኖር ብቻ ነው የምታውቀው እንጂ የቤት ሰራተኛ እንደሆነች አልነገርኳትም።
ልጄ ለምንድን ነው እንደዚህ አይነት ነገር የምትደብቀው?
ግድ ነበር። ሰራተኛ እንደሆነች ብነግራት ጭራሽ አትቀበለውም፣ አትፈልገውም፣ በፍጹም እንዳገባት አትፈቅድልኝም። እሱም በእርግጠኝነት አውቃለሁ። ያለፈው ዓመትም አንዲት ልጅ ወስጄ ነበር። መርማሪ ፖሊስ ነበረች። እሷንም አልወደደቻትም ነበር። ትንሽ ችግር አለባት። አስተማሪ ብትሆን ነርስም ብትሆን አትቀበልም። መዋደድ ኃጢአት ነው።
አይደለም ልጄ፣ ለምን ይሆናል? ግን ቢሆንም የምመክርህ እንዳትዋሻት ነው። ምክንያቱም ዞሮ ዞሮ ማወቁ አይቀርም እና እዛ ስንሄድ ምንድን ነው የሚፈጠረው? ያልገባኝ ሄደን ልጅቷን እንድታገባ ስንጠይቃት አታውቅም? ከአሁኑ ካልተናገርክ ልጅቷ እነዛ ሁላ ሰዎች ፊት ትዋረዳለች እኮ።
እሱን ጉዳይ አታስብ አለቃ። ከአቶ ሶመር ጋር እንነጋገራለን። እናም ከዛ በኋላ ለማየ ቀስ ብዬ ሁሉንም ነገር ነግራታለሁ። ፈጣሪ ያውቃል። ግን እባክህ በፈጠረ አምላክ ለአሁኑ ብቻ ምንም ነገር እንዳትነግራት።
ኡፍ ኤርፋን፣ ለምንድን ነው ምንም ነገር በትክክል ማድረግ የማትችለው?